የፋና ብሮድካስቲንግ ኮርፖሬት አክሲዮን ማህበር የስልጠና ማዕከል አጫጭር ስልጠናዎችን እንዲሰጥ ከአዲስ አበባ ከተማ አስተዳደር በዛሬው ዕለት ፍቃድ አግኝቷል።
የስልጠና ፍቃዱን የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት የሙያ ብቃት ምዘናና ማረጋገጫ ባለስልጣን ነው ለፋና የስልጠና ማዕከል የሰጠው።
የባለስልጣኑ የትምህርትና ስልጠና ተቋማት እውቅና ፍቃድ እድሳት ዳይሬክተር የአይኒ አበባ ሰርጉ በፋና ብሮድካስቲንግ ኮርፖሬት ተገኝተው ለኮርፖሬቱ ዋና ስራ አስፈጻሚ አቶ አድማሱ ዳምጦ አስረክበዋል።
ፋና የስልጠና ማዕከል መቋቋሙም ለሀገራችን የሚዲያ ኢንዱስትሪ ልዩ ትርጉም ያለው መሆኑን ዳይሬክተሯ ገልጸው ማዕከሉ ውጤታማ እንዲሆንም መልካም ምኞታቸውን ገልጸዋል።
በተግባር የተደገፈ ስልጠናና መሬት ላይ ወርዶ ስራ ሊሆን የሚችል ስልጠና ለመስጠት ያለውን ዝግጅት አይተን በተለያየ ጊዜ ከባለሙያዎች መጥተው አስፈላጊ ግብአቶችን እንዲያሟሉ በተጠየቁት መሰረት በአግባቡ አሟልተው እውቅና ፍቃድ ሲያገኙ አንደኛ ሕጋዊ ከመሆኑ ባሻገር ለስራው ምን አስፈላጊ ነገር አለ፣ እንደ ባለሙያ እኛ እንደ እውቅና ሰጭም ቢሆን ከነሱ ጋራ በጋራ ለመስራት ያደረግነው ጥረት እኛ በራሳችን appreciate እናደርጋለን። በዚህ መሰረት ይሄ ማሰልጠኛ ተቋም እኛ ለ2 ዓመት የሚቆይ እውቅና ፍቃድ ሰጥተናቸዋል። በቀጣይም በየ2 ዓመቱ አስፈላጊ ነገሮችን እያሟሉ ወይም ከዚህ በተሻለ እየሰሩ እውቅና ፍቃዳቸው የሚታደስ ይሆናል ማለት ነው።
የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው ስልጠና ማዕከሉን ስንመሰርት ዓላማችን የሚዲያ ሙያ በእውቀት ላይ የተመረኮዘ እንዲሆን የራሱን አስተዋጽኦ ማድረግ ነው ብለዋል።
በዚህም ከፋና ብሮድካስቲንግ ኮርፖሬት ጋር ሌሎች ተቋማት አብረው እንዲሰሩም ጥሪ አቅርበዋል።
ኃላፊነታችንን እንደ ሀገር እንድንወጣ ይሄ ፍቃድ ዛሬ በጣም መሰጠቱ ትልቅ ትርጉም ነው ያለው። ለእኛ ብቻ ሳይሆን ለሀገሪቷም ትልቅ ትርጉም አለው። ምክንያቱም በ19 የዘርፎች ነው ዛሬ እውቅና አግኝተን የስልጠና ማዕከሉም በተደራጀ መልኩ የእውቀት ሽግግር ስራዎችን እንድንሰራ መሰረት የጣለልን ስለሆነ በዚህ በኩል እንደ ሀገር ያሉ በጋዜጠኝነት፣ በኮሚኒኬሽን፣ በቴክኖሎጂ፣ በሚዲያ አስተዳደር፣ በሚዲያ market ስራዎችም በድምሩ በሚዲያ ኢንዱስትሪ ውስጥ ያሉ ፍላጎቶችን በእውቀት ላይ የተመሰረተና የታነጸ እንዲሆን ዜጋ ተኮር ስራ እንዲሆን በማድረግ በኩል የበኩሉን ኃላፊነት የሚወጣ ተቋም በመሆኑ ይሄ ፍቃድም ይህንኑ ኃላፊነታችንን በአግባቡ እንድንወጣ የሚረዳን ነው።